እሺ፣ እንዴት ነው?
አሪፍ ነው።
ልዩ የበዓል ዝግጅትን እየተከታተልን ነው የምንገኘው። ፕሮግራሙ መቼም የታወቀ ነገር ነው። ሞቅ ደመቅ ብሶበታል ነው የሚባለው።
ብሶበታል በአዲስ ዓመት።
አዎ፣ በአዲስ ዓመት የመጀመሪያው እሁድ ሄጳ ይቀጥል ወይስ ይቅር? በሚቀጥለው ዓመት ምን ይመስላል?
በደንብ ነው እንጂ መሀል ላይ ለማጣፈጫ ሄጳ እንደፈለግን ነው የምንጫወተው።
በዚህ ዓመት
እኔ እንጃ እንደተመቸን እንዴ።
ስለዚህ ምን ይቀጥል ነው የምትለው?
ይቀጥል።
መቀጠል አለበት፣ መቀጠል አለበት።
በሚገባ
ኤባ።
ሄጳ። እሺ፣ አሁን ደግሞ የምናመራው ወዴት ነው? እንተዋወቃለን ነው?
እንተዋወቃለን ወይ በሀና ዮሐንስ ልዩ የበዓል ፕሮግራም አላት።
Okay።
አዎ፣ እንተዋወቃለን ወይ እንግዲህ ተዋወቅን አይደል? እኛ በጣም ብዙ አዎ፣ በአዲስ ዓመትም እንግዲህ ተዋውቀን ተሻግረናል 2013 ዓመተ ምህረት።
ይሄ እኛ ጨርሰናል። አዎ፣ ብዙ ከተዋወቅንማ ወደ ሌላ ነገሮች ልንገባ ነው።
አዎ፣ በጣም።
አዎ፣ በቃ ነገሮች መስመር ሊቀይሩ ነው።
አንዴ ባለበት እዛው።
ስለዚህ ባለበት ትንሱ ግን ምን ያህል ታውቃቸዋለህ? እስኪ
እነሱን ምን ያህል ማለት ምን ያህል
ታውቃቸዋለህ? እንደው አንዳንድ ነገር ብጠይቃው ስለነሱ።
ኪሎአቸውን ነው ምናቸውን ነው ማለት በምን ያህል
እንዴ?
ጠይቀው፣ የሆነ ነገር ጠይቀው።
ምናቸውን ታውቀዋለህ በለኝ።
ምናቸውን ታውቀዋለህ?
ስማቸውን
አይደለም እንዴ ከዚህ በለኝ እንጂ።
ነጥዬ አውጥቼ
አዎ።
ስማቸው እንዳይል።
አዎ፣ ዝም ብለህ ስታስበው የጫማ ቁጥራቸው ንገረኝ።
ስም አልይዝም።
አይቶ ገምቶ።
እንዲያው አይቼ ገምቼ
አዎ።
ያው ከ38 አያልፍም። የሴት ልጅ ያው 38 39 ምናምን 40 በላይ ያው የኛው ነው ከባዱ ሽታ ያለው
የአሻንጉሊት
ብዙ እንሄድበታለን። ረጅም ነው።
አዎ።
ብዙ ነው።
38 ግን የአሻንጉሊት ቁጥር አረክ።
ስንት ነሽ አንቺ?
48።
43 ናት መቅዲ፣ እኔ 42 ነኝ።
እኔ 43።
እኔ 42 እሷ 43።
እንትን ሞዱ ጠበብ ካለ 48ም ይሆነኛል። አነስ ካለ 43።
Okay ወይዘሮም እርሶም ኖት።
በጫማ ነው እንዴ?
እሺ፣ ናፍቆትንስ?
ናፍቆት ምን ቁጥሩን ነው የጫማ?
ተናገሩ።
የሁለቱንም ነው 38 ያለ እኮ የአንዷን እኮ ያለ መስሎኛል።
39 በቃ አሪፍ ነው ለሴት
በእንትን በ ratio ነው ያስቀምጠው። ከዚህ እስከዚህ ይሆናል በሚል።
ልክ ነው።
አይ ልክ
40 ካለፈችማ እንዴ ያንተንም አድርገው ትወጣለች። የባልየውንም የምኑንም የልጇንም ሲደርስ።
እሺ፣ ወደ
እንተዋወቃለን ወይ በሀና ዮሐንስ የሚቀርበው ፕሮግራማችን ይቀጥላል።
አሁንም አብራችን ቆዩ። መልካም በዓል ይሁንላችሁ።
በድጋሚ እንኳን ለአዲሱ ዓመት በሰላም በጤና አደረሳችሁ። እሁድን በኢቢኤስ በድጋሚ እንኳን አደረሳችሁ። ሰዓታችን ደግሞ እንተዋወቃለን ወይ የምንባባልበት ነው። አዲስ ዓመት ገባ ሸኘ ነው 2012ን 2013 እንዴት ይሆን? የሰላም የጤና የተስፋ ያሰብንበት የሚሳካበት እንዲሆን ምኞቴ ነው። በፕሮግራሜም ስም በእንግዶቼም ስም እንግዶቼ እንኳን አደረሳችሁ።
እንኳን አብሮ አደረሰን።
ራሳችሁን አስታውቁልኝ። እኔ አውቃችኋለሁ፣ ለተመልካች አስታውቁልኝ።
ወንድሙ ማሞ እባላለሁ።
ወንድሙ ማሞ።
ከ22 ቺቺኒያ አካባቢ።
22 እንኳን ሰላም መጣህልኝ።
ራሄል ጌታቸው እባላለሁ ከ22 ቺቺኒያ።
እንኳን አደረሰሽ ሪቼ።
እንኳን አብሮ አደረሰን።
ሰላም ነሽ?
እግዚአብሔር ይመስገን።
ሁለተኛ እንግዲህ
አሸናፊ ከበደ ከብርጭቆ።
ከብርጭቆ።
መስከረም ረታ ከብርጭቆ።
መስከረም ረታ። ባልና ሚስቶች ትመሳሰላላችሁ ተብሏችሁ ያውቃል? እውነት አይደለ? እንዴ ባሌ ነው እንዳትዪ ወንድሜ ነው እህቴ ነው ታምራላችሁ። ሶስተኛ እንግዲህ
አዳነ ወርቁ ከብርጭቆ ኮንዶሚኒየም።
እንዴ ጎረቤት ናችሁ እንዴ?
አንድ አካባቢ ነን።
እና አጋጣሚ
አጋጣሚ።
አጋጣሚ።
እዛ ግቢ ትተዋወቃላችሁ ግን?
እኛ ውጭ ነን፣ እነሱ ግቢ ናቸው።
ውጭ ነን።
ኦ ነው እንዴ?
እኛ ብርጭቆ ኮንዶሚኒየም።
እንኳን ሰላም መጣችሁ።
አሜን። እንኳን ደህና ሃይማኖት አዳነ ከብርጭቆ።
ሰላም ቆያችሁ።
ሀይሚ እንዴት ነሽ? እንኳን አደረሳችሁ።
እንኳን አብሮ
2012 እንዴት አለፈ?
ጥሩ ነው።
ጥሩ ነው አይደለ?
ያው በደስታም በሚያሳዝንም ቆንጆ ጊዜ ነበር። ብቻ
እውነት ነው። ደስታ ብቻ አልነበረም። ብዙ ጊዜ አልለመድነውም እኛ እንዲህ ከባድ ነገሮች አጋጥመውን አያውቁም። ይሄ 2012 ግን ያው ዓለም ላይ የተከሰተ ነገርም ቢሆን በሀገራችን ላይ ትልቅ ወረርሽኝ ገብቶብናል። ትንሽ ሰላማችንን ገጭጓ ስትል ቆይታለች። ቢሆንም ግን እግዚአብሔር ታላቅ ነው፣ አምላክ ታላቅ ነው እና ለ2013 አድርሶናል። በድጋሚ እንኳን አደረሳችሁ።
እንኳን አብሮ አደረሰን።
አሸናፊ አንተ ጋር ነኝ። እስቲ ምን ተስፋ አለው አዲሱ ዓመት?
እንግዲህ 2013 በሰላም በደስታ ልንቀበለው ተዘጋጅተናል። ለሚቀጥለው ዓመት እንግዲህ ብሩህ እንዲሆንልን ተስፋ እናደርጋለን።
እውነት ነው፣ እግዚአብሔር ይርዳል። ወንድሙስ አዲስ ዓመት እንዴት ምን ተስፋ አለው?
አዲስ ዓመት እንግዲህ ከእግዚአብሔር ጋር ሀገራችን ላይ የብሔር ግጭት ጠፍቶ ኮቪድ ጠፍቶ የምናይበት ደስ የሚል ተስፋ የምንሰንቅበት ይመስለኛል።
እስኪ ችቦ ሲበራ ኮቪድ ውጣ፣ ዘረኝነት ውጣ፣ ሰላም ግባ አላችሁልኝ።
በቃ እሱ እሱ እንደምናየው እርግጠኛ ነን ከእግዚአብሔር ጋር።
ያድርግልን። እውነት ነው፣ ሁሉ ነገር በእሱ ይችላል፣ ያድርግልን። ጥሩ። አዳንስ እንዴት ነው አዲሱ ዓመት?
እንግዲህ ተስፋ እናደርጋለን ያው በእግዚአብሔር እግዚአብሔር ቀጣዩ ዘመን መልካም እንደሚያደርግልን፣ የኮቪድ-19ም እግዚአብሔር እንደሚያጠፋልን፣ ሀገራችንም ሰላም እንደሚያደርግልን በእግዚአብሔር ተስፋ እናደርጋለን።
እውነት ነው።
እግዚአብሔር ሁሉን መልካም ያደርግልን።
አሜን ያድርግልን።
ይህን ማለት እፈልጋለሁ።
ደስ ይላል። ሀይሚዬ ለቤተሰብ ለወዳጅ እንኳን አደረሳችሁ በይልኝ። ባልሽን ወክለሽ የባል ወገንም የሚስት ወገንም ነው፣ እኩል ነው። እንኳን አደረሳችሁ የምትይልኝ።
ሁላችሁም ቤተሰቦች የሆናችሁ በሙሉ እህቶቼ፣ እናቴ፣ የአዴ ቤተሰቦች በጠቅላላ እንኳን ለ2013 በሰላም አደረሳችሁ።
እሰይ ደስ ይላል። መስኪስ እንኳን አደረሳችሁ በይልኝ።
እሺ፣ እንኳን ለአዲሱ ዓመት ለ2013 በሰላም እንኳን በሰላም አደረሰን። ለቤተሰቦቼ፣ ለጎረቤቶቼ፣ እስከ ባሌ ለልጆቼ ጭምር እንኳን ለአዲሱ ዓመት ለ2013 በሰላም አደረሳችሁ። ለኢትዮጵያ ሕዝብ በጠቅላላ
እናመሰግናለን። እንኳን አደረሳችሁ እናንተ ነው። ራይል እንኳን አደረሳችሁ በይልኝ።
ለመላ ቤተሰቦቼ እንኳን ለ2013 በሰላም አደረሳችሁ እላለሁ።
እሰይ ደስ ይላል። እንኳን አደረሳችሁ የኔም ቤተሰቦች፣ ወዳጅ ዘመዶቼ፣ አድናቂዎቼ፣ ጠቅላላ የኢትዮጵያ ሕዝብ እንኳን አደረሳችሁ። ደረስን ደረስ ደረስ ወጣ ነው። ይሄን 2012 2013 ላይ ቆመናል። የበረከት የደስታ ዘመን ያድርግልን። የመጀመሪያ ዙሩን ለመጀመር የተከበራችሁ ሚስቶች ለተወሰነ ደቂቃ ውጭ ትሆኑልኛላችሁ። በድጋሚ እንኳን አደረሳችሁ። ወንዴ እንዴት ነህ?
እግዚአብሔር ይመስገን።
ትዳር እንዴት ነው?
እግዚአብሔር ይመስገን።
ስንት ጊዜ ሆናችሁ?
10 ዓመታችን።
10 ዓመት። አዎ ረጅም ጊዜ።
አዎ፣ በጣም።
ደስ ይላል፣ ደስ ይላል። ነጥብ የምታስገኘውን ጥያቄ ከአንተ ልጀምር። ሚስት ብዙ ጊዜ ብቻዋን ገበያ የምትወጣው ምን ልትገዛ ነው? አንድ ነገር ብቻ ጥቀስ።
ዘይት።
ብቻዋን የምትወጣ?
አዎ፣ እኔ ዘይት መግዛት አልወድም።
ለምን?
ሲያልቅም ያናድደኛል።
ለምን?
እኔ እንጃ።
ቀንሷል እኮ።
አብዛኛው ጊዜ እጄ ላይ ሳንቲም በሌለ ሰዓት ነው ዘይቱ የሚያልቀው።
ዘይት ስለዚህ ዘይት አለቀ መባል አትሰማም።
አትሰማም።
ገበያ የምትወጣው ራሄል ዘይት ለመግዛት ጥሩ።
ዘይት ለመግዛት ነው።
አሸናፊ እንዴት ነህ?
ደህና እግዚአብሔር ይመስገን።
በትዳር ምን ያህል ጊዜ ሆናችሁ?
15 ዓመት።
ረጅም ጊዜ፣ ደስ ይላል።
አዎ።
እሰይ ልጆች ተፈጥረዋል።
አዎ ተፈጥረዋል።
ደስ ይላል። ሚስት ብዙ ጊዜ ብቻዋን ገበያ የምትወጣው ምን ልትገዛ ነው? አንድ ነገር ብቻ።
ሽንኩርት ልትገዛ።
ብቻዋን ልትወጣ የምትችለው?
አዎ።
ጥሩ። አዳነ እንዴት ነህልኝ?
እግዚአብሔር ይመስገን።
ስንት ጊዜ ሆነ በትዳር?
14 ዓመት።
እንዴት ደስ ይላል። 10፣ 15፣ 14። የዛሬ እንግዶቼ የአዲስ ዓመት የረጅም ዓመት የትዳር ተሞክሮ ካላቸው ሰዎች ጋር ነው። በየቤታችሁ ናችሁ የምትከታተሉን ተመልካቾቻችን፣ በድጋሚ እንኳን አደረሳችሁ። ደውሉ፣ ተመዝገቡ። የምንስቅበትን ቀነ ቀጠሮ እንያዝ፣ እንተዋወቃለን ወይ እንባባል። የተለያዩ ሽልማቶችን ወደ እናንተ እያደረስን 2013 ደግሞ በሳቅ በቁም ነገር እያዋዛን ከእናንተ ጋር ቆይታ እናደርጋለን። የትም ነቅነቅ የለም። አድዬ አንተ ጋር መጣሁ። እናንተም ብቻ እንኳን አደረሳችሁ አልበል ወዳጆቻችንን ብዬ ነው። ሚስት ብዙ ጊዜ ብቻዋን የምትወጣ ምን ልትገዛ ነው?
ያው አስቤዛ ነው ብዙ ጊዜ።
እኮ አንድ ነገር አስቤዛ ብዙ ነው።
ሽንኩርት።
ሽንኩርት።
በቃ።
እሺ፣ አትክልት ተራ ምናምን።
አዎ።
እሺ፣ ሁለተኛ ጥያቄ አሸናፊ አንተ ጋር ነኝ። በቀጣይ ዓመት እንግዲህ እናንተ ቀላል የትዳር ተሞክሮ አይደለም ያላችሁ። በቀጣይ ዓመት ትዳር በዚህ በአዲሱ ዓመት በዚህ በ2013 ወይም በ2014 ትዳር ለሚመሰርቱ ሙሽሮች እንደምን የምትመክረው ነገር አለ?
ትዳር ለሚመሰርቱ 2013 ነው አይደል? ስለዚህ ያው ትዳር በጣም ጥሩ ነው። መተሳሰብ ነው፣ ፍቅር ነው፣ አንድነት ነው።
ስለዚህ
ያ ስለሆነ ለነሱ ምኞት እመኛለሁ።
በሉ አይዟችሁ፣ አትፍሩ፣ እውነት ነው።
አይዟችሁ፣ በርቱ፣ አትፍሩ ነው፣ ግቡበት።
ትዳር ውጭ ነው ሲታይ ያስፈራል፣ ውስጥ ሲገባ ግን ሰላምና ደስታ።
ያስፈራል፣ ግን ሲገባ ደግሞ ደስ ይላል።
እንዴ ትቀልዳለህ እንዴ? ኦ እንትን ማታ ተኝተህ ራሱ የሚል ድምጽ መስማት አንድ ላይ አይደል እንዴ? አይዞሽ አይዞህ መባባሉ አይደለ እንዴ ያለሁልሽ መባባሉ Wow በጣም ትዳር በጣም መልካም ነገር ነው።
እንዴ በጣም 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 ትክክል። በጣም።
እኔ እንኳን የተሞሸርኩት በ2012 ነው። ስለዚህ ብዙ ምክር መስጠት ይቀር ምና እሺ። ለማንኛውም ግን ትዳር መልካም ነው፣ ድፈሩት ነው የምንለው።
መልካም ነው። አዎ፣ በጣም መልካም ነው።
እሺ ያልጋችሁ ስፋት ስንት ሜትር ነው?
የኛ ሜትር ከ20 ነው።
ሜትር ከ20።
አዎ።
ጥሩ። አድዬ አንተ ጋር መጣሁ። በ2013 ከዛም በኋላ ትዳር ለሚመሰርቱ ሰዎች ምን የምትመክረው ነገር አለ?
እንግዲህ ትዳር ያው በከፍታም በዝቅታም በደስታም በሀዘንም ያለበት ቢሆንም ግን በጣም ደስ የሚል በአንድ ጎጆ ውስጥ ኖሮ እግዚአብሔር ፈቅዶ ልጅ የምናፈራበት፣ ደስታን የምንካፈልበት፣ እንደገና ደግሞ እርስ በርስ የምንተጋገዝበት፣ ቀጣይ የሚገቡም ካሉ ደግሞ ደስ የሚያሰኝ ብዙ ፍሬ የምናፈራበት፣ ልጆች የምናይበት፣ ደስታ የምናገኝበት፣ በአንድ ጣራ ስር ደግሞ ሰብሰብ የምንልበት ነው። ስለዚህ ቢገቡ መልካም ነው።
ጥሩ አድዬ፣ እዚህ ጋር አንድ ነገር እንጨምርበታል። ትዳር ብዙ ጊዜ ፍቅረኛ ሆነ ውጭ ሆነ የኔ ማር የኔ ማር እንደምትባባለው ላይሆን ይችላል። ኑሮ ስትገባ ትንሽ ኮሽታም ሊኖር ይችላል አይደለ? መጋጨት፣ እነዛ ሁሉ በመቻቻል በመፈቃቀር በመነጋገር ነው የሚታለፈው አይደለ? እሷንም ነገር እንድትሰጡልኝ ብዬ ነው፣ ረጅም ዓመት ተሞክሮ ስላላችሁ ትዳር። ስለዚህ ተቻቻሉ በልልኝ አዲስ ሙሽሮች።
ተቻቻሉ። ያው በመቻቻል ረጅም ዓመት መኖር ይቻላል ማለት ነው።
አመሰግናለሁ አድዬ፣ አመሰግናለሁ። ያልጋችሁ የጎን ስፋት ስንት ነው?
ሜትር ከ50 ነው።
ሜትር ከ50። መልካም። ወንዴ አንተ ጋር ደግሞ መጣ። አዲስ ትዳር ለሚመሰርቱ በ2013 ምን የምትመክረው ነገር አለ ከተሞክሮ?
ትዳር ጥሩ ነው። ትዳር መልካም ነው። ግን ወደ ትዳር ዓለም ሲገቡ ዋናው ከውስጣቸው ቅናት፣ የ complex የሚባል ነገር አውጥተው ወደ ትዳር ቢገቡ ትዳር ቆንጆ ነው።
ስለዚህ እቺ ኧረ በጣም እዚህ ላይ እንተወው፣ እዚህኛው ዓመት ላይ ጥለነው
ቅናት መጥፎ ነች። አዎ፣ እዚህ ላይ ትተነው በቃ አዲስ ዓመት ላይ ሚስቴ ለብሳ ስትወጣ ዘንጣ ስትወጣ ደስ ይለኛል የሚል ባል፣ እሱ ዘንጦ ሲወጣ ደስ ይለኛል የምትል ሚስት መሆን አለባት። ቅናት መሀላቸው ላይ ሳይኖር በተስፋ የሚያልፉት አመት አድርገው ወደ ትዳር ቢገቡ መልካም ነው።
እውነትን ነው። ቅናት ለትዳር ብቻ አይደለም፣ ለ normal አስቀያሚ ነው።
ለሁሉም ነገር መጥፎ ህይወትን እስከ ማጥፋት ያደርሳል።
ቅናት ተባረክልኝ። እንደውም አንዳንዴ ሰላማዊ ቅናት ሲባል ስሙ ራሱ ያናድደኛል።
በጣም
በቅናት አይደለም ምኞት ይሻላል፣ ሰላማዊ ምኞት እንጂ ሰላማዊ ቅናትም የለምና ይሄ የቅናት መንፈስን ከትዳራችን አይደለም ከኑሯችን ቅናት ሲኖር ነው ብዙ ክፋት የምናስበውና ቅናት የሚባል ነገር ፈጣሪ አምላክ ያርቅልን። በአዲሱ ዓመት ምኞታችን ነው፣ የሁላችንም ምኞት ነው። አመሰግናለሁ። ያልጋችሁ የጎን ስፋት ስንት ነው?
ሜትር ከ20።
ሜትር ከ20። መልካም። ሶስተኛ ጥያቄ አዲ አንተ ጋር መጣ። የአዲስ ዓመት ምኞት ምንድን ነው?
በግሌ ነው ወይስ የአዲስ ዓመት ምኞቴ እንግዲህ ስራዬን በስፋት እንትን ማለትና ማስፋትና በተቻለን አቅም ኢኮኖሚን ማሳደግ ነው የምፈልገው እና ለመላ የኢትዮጵያ ሕዝብ ደግሞ መልካም አዲስ ዓመት የተስፋ የፍቅር የሰላም እንዲሆንልን ነው ምኞት የሚያመኘው።
በግሌ? እናመሰግናለን። ዳሽ ሙላ ነች። ውዷ ሚስቴ ከአንቺ ሙያ ውስጥ dash በጣም እኮራበታለሁ። ውዷ ሚስቴ ከአንቺ ሙያ ውስጥ dash በጣም እኮራበታለሁ። ዳሽ ሙላ ነች።
የትኛው ሙያ?
የትኛው እኮ እሷ እንድትነግረኝ ነው።
የ kitchen ኑን ነው ወይስ
ከ kitchen ውጭ ያለ ሙያ ካለ አጫውተኝ ደስ ይለኛል። ውዷ ሚስቴ ከአንቺ ሙያ ውስጥ dash በጣም እኮራበታለሁ።
በቃ ወጣ ወጥ ነገር፣ እንደገና ደግሞ ምግብ በምታዘጋጅበት ጊዜ የምግብ ዝግጅቷ ማንም የሚደርስባት የለም። የሚወዳደርም ካለ መምጣት ይችላል።
ባለሙያ ነች እያልክ ነው።
ባለሙያ ናት።
ጥሩ እሺ። ግን ምን ይሆናል መሰለህ አድዬ፣ ዳሽ ሙላው ጥቅልል ያለ ነው። አሁን ወንዴን ብጠይቀው አሸናፊ ነው ብለህ ሚስቴ ባለሙያ ነች ነው የሚባለው የምትሉት ባሎች ግን የትኛው ሙያዋን በጣም ትኮራበታለህ?
የዶሮ ወጥ።
ዶሮ ወጥ። መልካም ጥሩ። የአዲስ ዓመት ምኞት ምንድን ነው እንዴ?
ለልጆቼ የተሻለ ህይወት የማሳይበት፣ ሰርቼ ተለውጬ ለልጆቼ ቅርስ የማስቀምጥበት አመት እንዲሆን ነው የምፈልገው።
ያርግልን ይሆንልኛ እንመኛለን። ውዷ ሚስቴ ከአንቺ ሙያ ውስጥ dash በጣም እኮራበታለሁ።
ዶሮ ወጧ።
ዶሮ ወጧ። ጥሩ። አሸናፊ ምኞት ምንድን ነው? የአዲስ ዓመት ምኞት?
የአዲስ ዓመት ምኞቴ ስራዬን አስፋፍቼ በጣም በቃ አገርም ሰላም ሆኖ ወጥተን የምንገባበትና ልጆቼ ደግሞ አላሳብ ሳይሳቀቁ የሚኖርበት ዘመን እንዲሆንልን እመኛለን።
እውነት ነው። ትልቅ ነገር ነው። እውነት ነው። እኛ ስንችለዋለን። እውነት ለወላጅ በተለይ በጣም ከባድ፣ ለወላጅም ብቻ አይደለም ለአዋቂ ሰው ልጅ ሲጨነቅ ማየት በጣም ከባድ ነው። ልጅ እንደ ልቡ ወጥቶ የማይጫወት ከሆነ ከሰላምም ከጤናም አንጻር እግዚአብሔር ይሄን ከባድ ከባድ ነገር ነው ያለፍነውና ፈጣሪ በቃችሁ ይበለንና አዲሱ ዓመት እውነት ነው እንደው ልጆች እንደ ልባቸው የሚሆኑበት፣ ከትምህርት ቤት ጓደኞቻቸው ጋር የሚጫወቱበት የማንገድብበት ዘመን ያድርግልን።
አሜን። አሜን።
ጥሩ ነገር ነው። ውዷ ሚስቴ ከአንቺ ሙያ ውስጥ dash በጣም እኮራለሁ።
ሽሮ።
ሽሮ ሽሮ። በአዲስ ዓመት አሁን ሽሮ እንደ ሙያ ትጠራ። ጥሩ። ለባሎች እንደዚህ ጥያቄ ያቀረብኩ ሚስቶች ይምጡና የሚሉትን ነገር እሰማለሁ። ቆይታችሁ ከኛ ጋር ይሁን። በድጋሚ እንኳን ለአዲስ ዓመት በሰላም አደረሳችሁ። ተመልሰን መጥተናል። ከሚስቶች ጋር ቆይታ ልናደርግ እኔ ጠይቃለሁ፣ ይመልሳሉ። አሸናፊ ዛሬ ለየት ያለ ሽልማት አለን። አመት ባለው 2012 ከነበረውን ሽልማታችን ቀይረን አንዳንድ ተጨማሪ ሽልማት አለ። እሱ ሚስጥር ነው የማደርገው። መጨረሻ ሌላ አሸናፊ እናገራለሁ። በርቱልኝ ሪቼ።
እሺ።
ከአንቺ ነው የምጀምረው።
እሺ።
ሚስት ብዙ ጊዜ ብቻዋን ገበያ የምትወጣው ምን ልትገዛ ነው? አንድ ነገር ብቻ ጥቀስልኝ ነው ያልኩት።
ሽሮ ወይ በርበሬ።
ሽሮ ብቻሽን የምትወጪው?
አዎ።
አንድ ጥሪልኝ ብልሽስ?
እሺ በቃ በርበሬ።
በርበሬ። ጥሩ። መስኪስ?
ሽንኩርት።
ሽንኩርት። ሀይሚ?
ከአስቤዛ ውስጥ ነው አይደል?
ከአስቤዛ ውስጥ ግን አንድ ነገር።
ቅቤ።
ቅቤ ብቻ አዎ ኦ ማለት ነበረብኝ።
ይሆናል ብዬ አስባለሁ።
እሺ አስተካክዩ።
አዎ፣ ግድ እሺ ላስተካክል።
ሚስት ብዙ ጊዜ ብቻዋን ገበያ የምትወጣው ምን ልትገዛ ነው? በርበሬም ግን እኮ አስቤዛ ነው አይደለ?
ነው ግን እንትን ነው እሱ ከስንት በአመት አንዴ አዎ፣ የምታረጊው።
በአመት አንዴ ነው
ስለዚህ እንደዛ ከሆነ ሽንኩርትና ድንች።
ሽንኩርትና ድንች።
ከሁለት አንዱ ከሆነ ደግሞ ሽንኩርት።
አይ ብላይ ላንቺ እኔ ሰጠሁሽ እድሉ ልትታዘቢ ነበረ። ጥሩ ሀይሚ አንቺ ጋር ነኝ። ምን አልሽኝ?
ቅቤ አልኩሽ።
ቅቤ ብቻ። ጥሩ አድዬ እና ምን አልከኝ? ከፍ አድርግ ከፍ አድርግ እናሳያት። አልተገኘ። እስቲ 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 ለኔ ሳይ። ኦ ሽንኩርት ሽንኩርት። ጥሩ አሸናፊ ተገኝቷል።
አዎ።
አዎ፣ ተገላግለናል። ሽንኩርት እዚህ ቤት ደግሞ ሽንኩርት አይደለም ዘይት ነው የተባልኩት አይደለ? ጥሩ አትክልት የምትገዛው አንተ ነህ?
አዎ።
ዘይት ፈሳሹን እሷ ነች።
እሷ ነች ስለማልወደው ማለት ነው።
አላስታወሰችው። ጥሩ መስኪ አንቺ ጋር ነኝ። ያልጋችሁ የጎን ስፋት ስንት ሜትር ነው አልጋችሁ?
ሜትር ከ20።
ሀይሚስ ያልጋችሁ የጎን ስፋት?
ሜትር ከ50።
ሜትር ከ50። ይሄ እንኳን አትስቱትም ቢባሎች ናቸው ሊሰጡት የሚችሉት። ራይልስ?
ሜትር ከ20።
ሜትር ከ20። ኦ ሶስታችሁንም አንሱት። የተመለሰ መልስ ነው ተገኝቷል። ይሄ እንዴት ሊጠፋ የሚችል አይደለም። ሀይሚ አንቺ ጋር ነኝ። Dash ሙላ ነው። ውዷ ሚስቴ ከአንቺ ሙያ ውስጥ dash በጣም እኮራበታለሁ። ከአንቺ ሙያ ውስጥ dash በጣም እኮራበታለሁ።
ማለት የሚጠላው ሙያዬ የለም፣ ሁሉንም ይወድልኛል።
እንደው አንድ ስለሆነ dash ሙላ አንድ መልስ ስለሆነ ብሎኛል።
የበዓል ስለሆነ ዶሮ ልበላ።
በዓል ስለሆነ እሺ፣ በዓል ካልሆነስ ባዘቦት ቀን ከሆነስ?
ያው የሚወዳቸው ነገሮች አሉ ቤት ውስጥ።
ግን በዓል ስለሆነ እንደው እሷን እንያዛት ነው። ተሸውደሻል። እሺ፣ በኋላ ያሳይሻል፣ ችግር የለም። ራይልስ? ውዷ ሚስቴ ከአንቺ ሙያ ውስጥ dash በጣም እኮራበታለሁ። የትኛው ሙያ የሚኮራበት ይመስልሻል? ባለሙያ እንደሆነች ነግሮኛል፣ ግን አንድ መልስ መልስ ብየዋለሁ።
ምስር ወጥ።
ምስር ወጥ። እሺ መሲስ?
ያው እኔ ሁሉንም ይወደዋል። ዶሮ ወጥ ከበዓል ከሆነ ዶሮ ወጥ።
ዶሮ ወጥ ደስ ሲል እንደዚህ ተላለፉልኝ። ከፍ አድርግልኝ አሸናፊ። ካንተ ሽሮ ነው ያለኝ። አዲ ተገኝቶላል። ከፍ አድርግ። ዶሮ ተገኝተዋል። ዶሮ ወጥ ነው ያለ። ዶሮ ወጥ በዓል ስለሆነ ባልሽ ያስታወሰው ዶሮ ነው። ባዘቦት ቀን ግን ምስር ነው። ጥያቄዎች አንዳንዴ ዞር ማለት አለበት። ያው መዝናኛ ስለሆነ እንድትዝናኑበት ነው እንጂ ሶስት አራት ጥራ ብል ኖሮ ዶሮ፣ ምስር በአጠቃላይ ባለሙያ ነች የሚለው ይጠቀልለው ነበረ። ምን ጥያቄ መሳሳት ወንድ ያለ መታወቅ አይደለም። እውነት ነው። ነጥብ እናሳውቅና ወደ ሁለተኛው ዙር እንሄዳለን። ባሎች ውጭ ትሆኑልናላችሁ። ነጥባችሁን ነግሬያችሁ በመጀመሪያ ዙር አዳንና ሀይሚ 10 ነጥብ አሪፍ ነው ያለ። መስከረምና አሸናፊ 10 ነጥብ አሪፍ ነው ያለው። ወንዴና ራሄል 5 ነጥብ። በመጀመሪያ ዙር በጣም ጥሩ ነው። ሁለተኛ ዙር 10 ነጥብ አለ። ሶስተኛ ዙራችን ደግሞ 25 ነጥብ የቦነስ ጥያቄ ነው። ነጥብ ይለወጣል እርግጠኛ ነኝ። ትደሰቱበታላችሁ። የመጀመሪያውን ዙር እንደዚህ ያጠናቀናል። ሁለተኛ ዙር ለመጀመር የተከበራችሁ ባሎች ውጭ ሁኑልን። ቆይታ ከእናንተ ጋር ላደርግ ነው። ራይል እያለሽልኝ እንግዲህ ዛሬ ለሚስቶች ቀስ ብዬ ሹክ ልበል፣ ለባሎች አልተናገርኩም። ከብር ሽልማት በተጨማሪ አንድ ለየት ያለ ሽልማት አለ፣ ትወዱታላችሁ ብዬ አስባለሁ። ሚዲያ ኤሌክትሮኒክስ የውሃ ማቀዝቀዣ ሚዲያ የሚባል ውሃ ማቀዝቀዣ አለው። ውሃም ያቀዘቅዛል፣ ውሃም ያሞቃል። ጥሩ ሽልማት ነው ብለን በአዲስ ዓመት ይዘን መተናል። እንግዲህ ራይል ካንቺ ልጀምር። እንዴት ተዋወቃችሁ? አመቱን ነግሮኛል፣ ግን ተዋወቃችሁ ነው?
ትውውቃችን የካፌ ስሰራ ነው የተዋወቅነው። እሱ ሹፌር ነው፣ የታክሲ ሹፌር ነው።
አዎ ያኔ ነው።
ያኔ
ፍቅር እንዴት ተጀመረ?
ፍቅር እንግዲህ እሱ።
ማን አቀረበ? እሱ ቶሎ መለስሽለት?
አይ ብዙ ትንሽ ቆይቷል።
ትንሽ ቆይቷል። ደስ ይላል። 10 ዓመት በትዳር።
አዎ።
Wow አሪፍ ነው። መስኪስ እንዴት ተዋወቃችሁ? ግንኙነታችሁ?
ግንኙነታችን የአክስቱ ልጅ ቤት ነው የተዋወቅ ነው።
ከተጋባን 15 ዓመታችን፣ የሶስት ልጆች እናት ነን።
ደስ ይላል። እሰይ ደስ ይላል። አክስትሽ ቤት አክስቱ ቤት ተገናኛችሁ?
የእሱ አክስታ።
እንዴት ወደ ፍቅር ቀይራችሁት?
ወደ ፍቅር ያው እንግዲህ በቃ ስንል ስንል የተገናኘ ሄደን በዛው እንትናል።
እየተገናኛችሁ ሄዳችሁ? ደስ ይላል። ሀይሚስ እንዴት ተዋወቃችሁ?
ያው ቤተክርስቲያን አካባቢ church ውስጥ።
የተገናኛችሁት ምን አገልግሎት ላይ ነው?
ያው church ውስጥ ያው እንተያያለን፣ እንተዋወቃለን። እሱ choir ያገለግላል፣ እኔ ደግሞ ሌላ አገልግሎት ውስጥ ነው ያለሁት። በዛ
ወደ ፍቅር እንዴት ቀይራችሁት?
በቃ በሂደት ሆነ።
እየተቀራረባችሁ ስትሄዱ ደስ ይላል።
14 ዓመት በትዳር።
ረጅም ዓመት ነው። ደስ ይላል። ረጅም ዓመት ተመኝቻለሁ። ሀይሚ ካንቺ ልጀምር፣ ነጥብ የምታስገኘዋል። ባለቤትሽ ሀገራችን ውስጥ ካሉ ሴት ድምፃውያን የማን አድናቂ ነው? ወይም ዘማሪ፣ ሴት ዘማሪ በሚለው እናስተካክለዋለን።
እንጃ አድናቂ በሚለው እንትን አልልም፣ ግን የሴት መዝሙሮችን ይሰማል። እንደዚህ በልዩነት ብዙ እንትን አልልም።
እንደው ደስ የሚለው አምልኮት ላይ የማን መዝሙር ነው?
እንጃ ምናልባት ሊሊኒ ሊሆን አላውቅም።
እኮ እንያዝ፣ አንድ ስም እንያዝ፣ ጥያቄ ስለሆነ እሷ እንያዝ። እሺ ራሄል አንቺ ጋር መጣሁ። ባለቤትሽ ሀገራችን ውስጥ ካሉ ሴት ድምፃውያን የማን አድናቂ ነው?
በዘፈን አስቴር አወቀ።
ስለዚህ ዘፈኑን እንያዘው።
በቃ ዘፈኑን አስቴር አወቀ።
ድምፃዊ ስለሚሆን። መሲስ?
ያው አስቴር አወቀ።
አስቴር አወቀ። ጥሩ። ሁለተኛ ጥያቄ መስኪ አንቺ ጋር ነኝ። ባለቤትሽ ብቻውን መንገድ ላይ እየሄደ ውሻ ቢመጣበት ምን የሚያደርግ ይመስልሻል?
ድንጋይ ያነሳል።
ድንጋይ ያነሳል ለማባረር።
አዎ፣ ለማባረር ድንጋይ ያነሳል።
እሺ ራሄልስ?
ለማባረር ድንጋይ ያነሳል።
ድንጋይ ያነሳል እንጂ አይሮጥም። አንዳንድ ወንዶች አሉ ውሻ በትልቅ ሁኔታ የሚፈሩት።
ድንጋይ አንስቶ ያባርራል።
ሂድ ከዚህ ይላል።
አዎ ሂድ ከዚህ ይላል።
መልካም ጥሩ። ሀይሚስ?
ያው ይሄድ ከዚህ ብሎ ነው የሚያባርረው።
የሚያባርረው እንጂ አይሮጥም።
አይ ሩጫ ምናምን
በጣም ብዙ ሰው አለ ውሻ የሚፈራ ሰው። ይሄ የወንድነት ጉዳይ ወይም የጀግንነት ጉዳይ ሳይሆን ውሻ በባህሪው የማይወድ በጣም ብዙ ሰው ስላለ ብለን ነው ይህን ጥያቄ ያዝነው። ጥሩ። ሶስተኛ ጥያቄ ራሄል አንቺ ጋር መጣ። በአዲሱ ዓመት ምን ከሀገራችን እንዲጠፋ ትመኛለሽ?
ኮቪድ።
ኮቪድ ብቻ
እና ሀገራችን ሰላም ያድርገው።
ስለዚህ ሰላም እንዲሆን ምን ይጥፋ?
ኮቪድም ይጥፋ።
ሰላም እንዲሆን ግን ምን ይጥፋ?
ማለት ዘረኝነት ይጥፋ።
ዘረኝነት ይጥፋ። እሱን ነው ትልቁ።
ትልቁ ነገራችን።
እሺ ባለቤትሽ አዲስ ዓመት በመጣ ቁጥር ከሚመኛቸው ነገሮች በጣም የሚገርምሽ የትኛው ነው? ከሚመኛቸው ነገሮች ውስጥ በጣም የሚገርምሽ የትኛው ነው?
በቃ ሁሌ አዲስ ዓመት ሲመጣ ምኞት አለሽ ይሄን ባረግ የሚለው ነገር አለው። እሱ ምኞቱ ደስ ይለኛል።
የሚገርምሽስ?
የሚገርመኝ ነገር
የሚገርም ነገር የለም። ሁሉም ደስ ይልሻል።
ሁሉም ደስ ይለኛል።
እሺ ሀይሚ አንቺ ጋር መጣሁ። በአዲሱ ዓመት ምን ከሀገራችን ይጥፋ?
ኮቪድ፣ ዘረኝነት፣ የሀገራችን ሰላም
እያጠፋ ያለው እሱ ነው።
አዎ።
ስለዚህ ኮቪድ እና ዘረኝነት።
ዘረኝነት።
ባለቤትሽ አዲስ ዓመት በመጣ ቁጥር ከሚመኛቸው ነገሮች በጣም የሚገርምሽ የትኛው ነው?
ቤት እንዲኖረው ይፈልጋል።
እና ጥሩ ምኞት አይደለም?
ጥሩ ምኞት ነው።
አንቺን ግን የሚገርምሽ ጥያቄው ባለቤትሽ አዲስ ዓመት በመጣ ቁጥር የሚመኘው ግን አንቺን የሚገርምሽ ነገር ከሚመኛቸው ነገሮች በጣም የሚገርምሽ ነው ጥያቄው። ግራ አጋባሽ ጥያቄ። ባለቤትሽ ብዙ ጊዜ አዲስ ዓመት ሲመጣ የምንመኛቸው ነገሮች አሉ።
ቤት ቢኖረኝ፣ ስራዬ ቢሻሻል፣ እንደዚህ የሚላቸው ነገሮች አሉ።
አሉ።
አዎ።
ግን ይገርሙሻል አንቺን?
አዎ ያው ቢኖረን ጥሩ ምኞት አይደል
እኮ ግን አይገርምሽማ? ጥሩ ምኞት ስለሆነ አንቺም ትመኛለሽ። ወይ ባረገል ነው ልትዩ የምትችይው እንጂ ስትገርም አትዩ። የሚገርም ነገር ነው የሚለው ጥያቄው። ነጥብ እንዳታጡ ነው እንግዲህ እያብራራው ያለሁት።
ሰላም።
እሱም አይገርምም፣ እሱም አይገርምሽም፣ ደስ ይልሻል እንጂ።
እንደዚህ በጣም የሚገረምበት ነገር የለም። ይሄኛውን ግን ተስፋ እናደርጋለን። ያው እንጠብቃለን።
ቅድምም ብሎኛል። አዎ ስራዬን ማሻሻል ፈልጋለሁ በአዲስ ዓመት፣ እሱን ነግሮኛል። ግን አንቺን የሚገርምሽ ነገር ነው ጥያቄ።
አይ በቃ
የለም። እሺ መስኪ ምን አልሽ? የሚገርምሽ ነገር?
የሚገርም ነገር ምንም የለም። ያው እድሜና ጤና ያው አይገርምም።
አዎ አይገርምም፣ ምኞታችን ስለሆነ
ሁሌም እሱን እንትን እንለዋለን። ምንም የለም።
የሚገርም ሶስታችሁም ጋር የሚገርም ነገር የለም።
የለም።
ጥሩ የቦነስ ጥያቄ ራሄል አንቺ ጋር የቦነስ ጥያቄ መልስ ትመልሽልኛለሽ። ሶስት ነገር ነው መሰለኝ የምትጠሪልኝ። ባለቤትሽን ከአንቺ ዘመዶች ውስጥ በአካል የምታውቃቸው ሶስት ሰዎች ስም ጥራ ብንለው የእነማንን ስም ይጠራል? በአካል ከሚያውቃቸው።
እናቴን።
አንድ።
የወንድሜን።
እሱም ይጠራውን። እሺ።
አዎ።
ሁለት።
የእናቴን፣ የወንድሜን እና የጓደኛዬን።
ዘመድ ብለን ያዘ እሱ ጓደኛ ሴት።
ይቻላል።
አዎ ሴት።
ጥሩ። መስኪስ?
ያው ጥያቄው?
ባለቤትሽን ከአንቺ ዘመዶች ውስጥ በአካል የምታውቃቸውን ሶስት ስሞች ጥራ ብለው የእነማንን ስም ይጠራል?
ዘመዴን።
እኮ ዘመድሽ በአካል የሚያውቃቸውን የሶስት ሰው ስም።
በአካል የሚያውቃቸው አዎ፣ ዘመዴን፣ ጓደኛዬን እና ቤተሰብ።
እኮ አሁን ራሄል እንዳለችው እናቴ ወንድሜ ብለሽ ነው ልታስቀምጭልኝ የምትችይው እንጂማ ዘመድ ዘመድ ነው።
ቤተሰብ ዘመድ። የአክስቴ ልጅ፣ ጓደኛዬን፣ ጎረቤት።
አንድ። ጎረቤቱ እንደ ዘመድ ተይዟል።
አዎ፣ ያው ጎረቤቱም እንደ ዘመድ ነው።
እሺ፣ ጎረቤት የሚለውን እስቲ የትኛውን ጎረቤትሽ?
ጎረቤት ከቅርብ ያሉትን።
አሀ መስኪ በጣም ብልጥ እየሆንሽብኝ ነው። ጠቅላላ አደረግሽው እኮ ይሄ ቦነስ ፍትት አድርጊ። ለምን መሰለሽ ጎረቤት በደፈና ጎረቤት ነው። ይገላግለኛል። አሸናፊ ይመጣና ጎረቤትን አይጠራልሽም። የስጋ ዘመድሽን ሶስት ይጠራልሻል።
ምልሽ ያው የሉም mother ም sister ም ስለሌሉ በዛ ብዬ እኮ ነው።
በህይወት የሉም።
የአክስቴ ልጅ አለች፣ ጓደኛዬ ብያለሁ።
ጓደኛ ብለሽኛል። የትኛው ጎረቤት? በቀኝ በግራ?
በቀኝ በቀኝ።
ስለዚህ አሸናፊ ይህንም በቀኝ በግራ ብዬ ልጠይቀው?
አዎ በጠይቂ በቃ።
እሺ፣ በቀኝ ያሉ ጎረቤት ስም ላለመጥራት። መልካም ጥሩ። ሀይሚ?
እናቴን፣ እህት፣ ሁለት እህቶች አሉኝ። እህቶቼን።
እናትሽና ሁለቱን እህቶችሽን። መልካም ባሎች ይምጡና የሚሉትን ነገር እንሰማለን። እርስዎ የሚደውሉ ይመዝገቡ። የምንስቅበትን ቀነ ቀጠሮ እንያዝ፣ እንተዋወቃለን ወይ እንባባል። በድጋሚ መልካም አዲስ ዓመት። ተመልሰን መጥተናል። ወንድዬ ካንተ ነው የምጀምረው። ባለቤትሽ ሀገራችን ውስጥ ካሉ ሴት ድምፃውያን የማን አድናቂ ነው?
አስቴር አወቀ።
አስቴር አዲስ ዘፈን እኮ አላወጣችም።
አይ እሷን ነው።
ከድሮ። አሸናፊስ?
ከሴት ነው ከወንድ?
ሴት አልኩኝ፣ ግን የሴቱንም የወንዱንም መስጠት ትችላለህ።
ተወንድ ቴዲ።
ቴዲ። ከሴት ጥያቄ የሴት ነው።
የሴት ነው። ሴት አምሳል ምትኬ።
ትወዳታለህ? እሷን? የአምሳል ምትኬ እሰይ ደስ ይላል። አዲ አንተ ጋር ስመጣ በዘማሪ እንቀይረው። ከሴት ዘማሪያን ማንን ትወዳለህ? ማንን ታደንቃለህ?
ሊሊ ወይም ቤተልሔም።
አሀ ወይም የሚልማ ጦርነት ይፈጥራል። ወይም ምን አውጥተህ አንድ መልስ ሁሉንም ይወዳል አለችኝ፣ ግን አንድ መልስ ስላልኳት ነው።
ቤተልሔም ተዘራ።
ቤተልሔምን ያስክ። አዎ ሀይሚም ተጠራጥራ ነበረ። ሊሊ ችል ይሆን ብላ ነው የጠራችው። ግን ያው ሁሌም ሁለት መልስ ሲኖር አንዱ እንትን ይላል። ሊሊ ናች። ሊሊ ጥሩ። አምሳል ምትኬ የምንወዳት የባህል አምባሳደራችን ነች። ቆንጆ ቆንጆ ባህላዊ ሙዚቃ አላት። ግን አስቴር አወቀ ነው ያለች መስኪ። አስቴር አወቀ
እኔ ነኝ እሷን የምወዳት።
አምሳል የምትወጃት። ስለዚህ አንቺ ትመልሻለሽ ብሎ ስላሰበ ነው ነበራችሁ እየተሸወዳን ችግር የለውም። ወንዴም ተሸውዳል። የሀመልማል አድናቂ ነው ብላኛለች።
ማ ኧረ እኔ አስቴር ነው። አይደረግም።
አይደረግ ስሜታችን ይለያያል። አስቴር አወቀ ጥሩ። ሁለተኛ ጥያቄ አሸናፊ አንተ ጋር ነኝ ያለሁት። ባለቤትሽ ብቻውን መንገድ ላይ እየሄደ ውሻ ቢመጣበት ምን የሚያደርግ ይመስልሻል? ምን ታደርጋለህ ውሻ ቢመጣበት?
ውሻ ቢመጣብኝ በድንጋይ አንስቼ ነው የምለው።
ልትመታው ልታባረረው ትችላለህ?
አዎ።
እንደው ው እያለ እየመጣ ነው የት አባቱ አለቀሽ።
ቢመጣው አለቀው።
አዴስ?
ያው ታውቃለች ውሻ ላይ እንደ መርራ እንደሌለኝ አባረዋለሁ።
ምን ትሮጣለህ?
በዱላ በድንጋይ ነው የማባረረው።
አይወድም ነው ያለችኝ። ጭራሽ ይሮጣል ነው ያለችኝ ትለዋለህ። ጥሩ እሺ። ወንድዬስ?
ሂድ እያልኩ ማባረር ነው።
ደግሞ ለውሻ ማን ይሮጣል? ጥሩ። ሚስቶች ሶስታችሁ አንሱት። ተመሳሳይ መልስ ነው። ድንጋይ ያባርረዋል ነው። ጥሩ። ሶስተኛ ጥያቄ አዳና አንተ ጋር መጣሁ። ባለቤትሽ አዲስ ዓመት በመጣ ቁጥር ከሚመኛቸው ነገሮች በጣም የሚገርምሽ የቱ ነው? አዲስ ዓመት በመጣ ቁጥር ከሚመኛቸው ምኞቶች ውስጥ በጣም የሚገርምሽ የትኛው ነው? በምኞት የምትገረመው በየትኛው ምኞት ነው?
አዎ ሁሌ በመጣ ቁጥር በቃ ቤት ቢኖረን፣ ስራዬን ባሳድግ፣ እነዚህ ናቸው።
ይሄ ጥሩ ምኞት ነው። ስለዚህ ሃይማኖት ልትገረም አትችልም። እግዚአብሔር ይርዳ ነው ልትል የምትችለው። የሚገርማት ነው ጥያቄው፣ ልትገረምበት የምትችለው። አሁን ያልከው መልካም ምኞት ስለሆነ እሷ የምትፈልገው ነገር ነው። ግን ጥያቄው የሚገርምሽ የትኛው ነው?
እስቲ ጥያቄው ድገሚ።
ባለቤትሽ አዲስ ዓመት በመጣ ቁጥር ከሚመኛቸው ነገሮች በጣም የሚገርምሽ የትኛው ነው?
በቃ ቤት ቢኖረን የሚለው
እሱን ያዘው ግን አይገርምም። ይሄ እሷም በርታ ባሌ አይዞ ነው ልትል የምትችለው። ግን እስቲ ቆይ ይቀመጥ። ወንዴስ የሚገርምሽ ምንድን ነው አልኳት። ከምኞት ውስጥ አዲስ ዓመት መጥቶ ባልሽ ሲመኝ የሚገርምሽ?
ሁሌ የምላት አያት አካባቢ መኖር።
መኖር።
እዛ አካባቢ።
ይሄ እኮ መልካም ምኞት ነው። እስቲ ጥሩ እሺ። አሸናፊስ?
አዲስ ዓመት ሲመጣ ያው ቤት ምናምን መቀየር፣ የቤት ምንጣፍ ምናምን ማስዋብ ነው።
ማስዋብ። ይሄ መልካም ምኞት ነው። ታዲያ መስከረም አትገረምም እኮ በዚህ እናድርገው ነው የምትል አይደል እንዴ? ጥሩ ስለሆነ።
ግርም ትገረማለች።
ጥሩ ጥያቄ ትንሽ ግራ ስለምታጋባ ነው። ግን እዛ ውስጥ እኔ የተረዳሁት ነገር ምንድን ነው? ምንም የሚገርማት ነገር የለም። መልካም ምኞት ነው የምትመኙት። መልካም ምኞትን ደግሞ ሚስት ትደግፋለች አይደል? አዳነ በዛ ስሜት ነው አይደለ? ስለዚህ ቤት ጥሩ ነገር ስትመኝ ሚስት እሰይ ጎበዝ ባሌ ነው እንጂ የምትለው አትገረምም።
ከቤት በላይ ደግሞ ምን አለ?
ጥሩ ሶስታችሁም አንሱት። የለም እንደሰታለን እንጂ አንገረምም ነው። ጥሩ ያስኬዳል። ነጥብ እናሳውቅና ጥሩ በወንድ ያላልኩ ነጥብ ይለወጣል ብያለሁ። ጥሩ 35 ነጥብ ነው ያለ። አሺ አሪፍ ነው ያለው። 30 ነጥብ ነው መስኪ ያላችሁ። አደይ 30 ነጥብ ነው ያላችሁ። አይሚዬ አሪፍ ጥሩ ውጤት ነው። እኩል ተቀራራቢ ናችሁ ያላችሁት። እንግዲህ በቦነስ ጥያቄ ሶስት መልስ ነው የምትመልሱልኝ። እንግዲህ ነጥብ ይለወጣል። አሸናፊ ግድ ነው። አንድ አሸናፊ እሸልማለሁ። የመጀመሪያ ዙር ከማን ልጀምር? አዴ ወንዴ ካንተ ልጀምር። ባለቤትሽ ከአንቺ ዘመዶች ውስጥ በአካል ከሚያውቃቸው ሶስት ሰዎች ስም ጥቀስ ብለው ማንም ማንን ይጠራል? የነማንን ስም ይጠራል?
ከእናቷ ጀምሮ ነው።
ትችላለህ። ዘመድ አይደለች እንዴ?
ደብሪቱ ታፈሰ።
ታባቱና በስም ነው የምታስቀምጥልኝ። ለዛው እሺ።
ጌታቸው ለማወርቅ።
ማን ነው እሱ?
አባቷ።
አይ no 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 no
በህይወት ያሉት ነው።
አዎ ባለቤትሽ ከአንቺ ዘመዶች ውስጥ በአካል የምታውቃቸውን ሶስት ሰዎች ስም ጥራ ብንለው የነማንን ስም ይጠራል?
ደብሪቱ ታፈሰ።
አንድ።
ታምራት።
ማን ነው ታምራት?
የእሷ ወንድሟ።
እሺ።
እና ሀብትሽ አለች የአክስቷ ልጅ ነው።
ሀብትሽ ምን ሆነች?
የአክስቷ ልጅ።
የአክስቷ ልጅ። ቀመጥ በኋላ እናብራራዋለን። ጥሩ አሺ ጠርቶ ጨርሷል። አዴም ተዘጋጅቷል። ገላግሉ። ሶስት ስም ከምታውቃቸው ዘመዶች ውስጥ በአካል ከምታውቃቸው ሶስት ስም።
ከእሷ ከእናቷ ጀምሬ ነው።
አዎ ትችላለህ። ከአንቺ ዘመዶች ውስጥ በአካል የምታውቃቸውን ሶስት ስሞች ጥቀስልኝ።
ብርቱ ዳኤ እናቷ፣ ብርቱካን ነጋሽ።
ምን ሆነች ብርቱካን ነጋሽ?
የአክስቷ ልጅ።
እሺ የመጀመሪያ እናቷን የጠራልኝ። እሺ የአክስቷ ልጅ ጠራልኝ። እሺ ሶስተኛ ማንን ያስ?
ከዛ ጣፋ ነጋሽ።
ጣፋ ነጋሽ የእሷ ወንድም።
ወንድሟ።
የአክስቷ ልጅ።
የአክስቷ ልጅ።
የአክስቷ ልጅ። ጥሩ አዲ አንተ ጋር መጣ።
Okay።
ሶስት ስም ትጠራልኛለህ በአካል የምታውቃቸው የእሷ ዘመዶች።
ይታገሱ።
ምንድን ነው?
አጎቷ።
አጎቷ።
ትርሲት አክስቷ። አሁንም የማምንሽ አክስቷ።
አክስቷ። ሶስት ልትጠራ የምትችለው። ጥሩ ሚስቶች ቅሬታ መቼም እንዴትም ሊኖር አይችልም። ዘመደ ብዙ ነን፣ ሁላችንም ዘመድ ይኖረናል። ባልና ሚስት ተመሳሳይ የጠራ ነው ነጥብ የሚያስገኘው። ስንት ጠራልሽ ራይል?
ሁለት።
ሁለት ጠራልሽ። ማንን የሳተብሽ?
ጓደኛዬ።
ጓደኛሽን ነው። እሱ ከጓደኛ ይልቅ ዘመድ አስበልጧል።
አስበልጧል።
ስለዚህ ልክ ነው።
ልክ ነው።
ከፍ አድርጊልኝ። ጥሩ እናቴን፣ ወንድሜን፣ ጓደኛዬን። መልካም። ስንት ጠራ?
አንድ።
ጎረቤትሽን ብዬሻለሁ እኮ ዘመድ ሲባል ወደ ጎረቤት ላይ ሄድ ይችላል።
አክስቴ ልጅ ያው የምልሽ እናቴ የለች በሕይወት ስለሌለች ብዬሻለሁ፣ ነግሬሻለሁ።
እኔም አስቤዋለሁ፣ ግን በሕይወት እያሉ ያውቃቸዋል። እሱም ልክ ነው አይደለ? ያውቃቸዋል። እሺ ከፍ አድርጊልኝ። ጓደኛዬ፣ የአክስቴ ልጅና ጎረቤቴን ነው ያለችው። መልካም። ስንት መልሰሽ?
ምንም የለም።
እናቴንና ሁለቱ እህቶቼን ነው ያለችው። እሱ ደግሞ አጎትና የአጎት ልጆችን ነው ያስታወሰ። ጥያቄ መሳሳት አለመታወቅ አይደለም የምንለው ብዙ ጊዜ እንደዛ ነው። ቅድም እንዳልኩት እንግዲህ ከቺቺኒያ ወንድሙና ራሄል የዛሬ ውድድር አሸናፊዎች ናቸው። እንኳን ደስ አላችሁ። በድጋሚ መልካም በዓል፣ መልካም በዓል። ብዙ ጊዜ ተወዳዳሪ ስትሆን መቼም ነጥብ ዝቅ ሲል ሁላችንም ቅር ይለናል፣ ሁሌ አሸናፊ መሆን ስለምንፈልግ። ቅድም ወንድሙ ፈርቼ ነበር፣ የተናደድክ መስሎኝ ደንግጬ ነበረ። ግን ውጤት እንደዚህ ይለወጣል።
ይቀየራል። አጽናንቶሽ። Thank you።
እንኳን አደረሳችሁ። እንግዲህ ስለነበራችሁ በጣም ደስ ብሎኛል። አሽዬ መስኬ እንግዲህ ስለነበራችሁ በጣም ነው የማመሰግነው። አዳነ ሀይሚዬ በጣም ነው የማመሰግነው እንግዲህ ስለነበራችሁ። የዛሬ ውድድር አሸናፊ ወንድሙና ራሄል ከቺቺኒያ አሸናፊ ሆኗል። የተለመደውን 5000 ብር እንሸልማለን። በተጨማሪ ከሚዲያ ኤሌክትሮኒክስ የውሃ ማጣሪያ የሚያቀዘቅዝ የሚያሞቅ ቆንጆ ማጣሪያ ሸልመናል። የበዓል ፕሮግራማችን ይህን ይመስል ነበር። አገሬ ሰላምሽ ብዝት ይበል። በሚቀጥለው ሳምንት በቸር እንገናኝ። የሳምንት ሰው ይበለን።